አሰላሙ አሌይኩም ወረህመቱላሂ ወበረካቱ። እንዲሁም ክርስቲያን እህት ወንድሞቼ ሰላም ብያለሁኝ። በያላችሁበት ሰላማችሁ ብዝዝት ይበልልኝ ውድ የሀገሬ ልጆች፣ እንዲሁም የቻናሌ ተከታታዮች like፣ share እያረጋችሁ የምታበረታቱኝ ከልብ አመሰግናለሁኝ። አዲስ የሆናችሁ ደግሞ subscribe እያረጋችሁ ቤተሰብ እንሁን እላለሁኝ። እኔ ውዶች እና እንዴት ናችሁ? ሰላም ናችሁ? ሰላም ነኝ አልሐምዱሊላሂ። ዛሬ ደግሞ በክፍል 15 ብቅ ብያለሁ ማለት ነው። ክፍል 15። ከዚያም ረሱላችን ተልኳቸውን ማድረሳቸውን ሰሃቦች ካስመሰከሩ በኋላ አላህ ሆይ መስክር፣ አላህ ሆይ መስክር፣ አላህ ሆይ መስክር በማለት ቁጥባውን አጠናቀው ወደ መዲና ተመለሱ። በ11ኛው ዓመተ ሂጅራ በወረሃ ሰፈር ረሱል ዓለይሂ ሰላቱ ወሰላም ሮምን ስነ ስርዓት ለማስያዝ ከፍተኛ ቁጥር ያለው ወታደር አዘጋጅተው በመካከላቸውም ወጣት የሆነውን ኡሳማ ኢብኑ ዘይድን በመሪነት ሹመው ላኩት። ይሁን እንጂ ሰራዊቱ ከተንቀሳቀሰ በኋላ ረሱል ዓለይሂ ሰላቱ ወሰላም በጠና በመታመማቸው ሰራዊቱ በሙሉ ወደ መዲና መልሶ ገባ። ረሱል ዓለይሂ ሰላቱ ወሰላም በሕይወታቸው የመጨረሻ ሳምንታት አካባቢ የህመም ስሜት ሲሰማቸው ሰሃቦቻቸውን ሰብስበው ከሳቸው መለየት እንደሌለባቸውና ትምህርት አጥብቀው እንዲያዳምጡ ከመከሯቸው በኋላ ወላሂ ለአንድ ጊዜ እንኳን እኔን ማየት የሚናፍቃችሁ ቀን ይመጣል። ያን ጊዜ ንብረቶቻችሁንና ልጆቻችሁን እንኳን መስዋዕት አድርጋችሁ ልታዩኝ ብትመኙ አታዩኝም በማለት አሁን ባሉ ሰዓት እንዲጠቀሙባቸው አዘዟቸው። ከዚያም ረሱል ዓለይሂ ሰላቱ ወሰላም ወደ ኡሁድ ተራራ በመሄድ በኡሁድ ዘመቻ የተሰዉ ሰሃቦችን ቀብር ዘየሩ። በቀጣዩ ቀን ሌሊት ላይ እኚህ አዛኝ ነቢይ ከእንቅልፋቸው ነቅተው አቡ ሞይሂባን ቀስቅሰውት እኔ ወደ መቂያ መቃብር ቦታ ሄጄ ለሙታኖች ምህረትን እንድለምን አላህ አዞኛል፣ ተነስ ተነስ አብረን እንሂድ አሉት። ከዚያም መርሐባ ብሎ አብሯቸው ከሄደ በኋላ ረሱልም ዓለይሂ ሰላቱ ወሰላም መቃብሩ ዘንድ በመቆም ለሙታኑ ዱዓ አደረጉላቸው። እዚያው ሳሉ ወደ አቡ ሞሂባ በመዞር አንተ አቡ ሞሂባ፣ አላህ እኮ ዱንያን በሙሉ ቁልፎቿን ሰጥቼህ በእሷም ዘውታሪ ሁነህ ጀነት ከምትገባና አሁን ከኔን ከምታገኘኝ የቱ ትመርጣለህ ብሎ አስመረጠኝ ሲሉት አቡ ሞሂባም ረሱልን ዓለይሂ ሰላቱ ወሰላም ማጣት አይፈልጉምና ያ ረሱላላህ፣ እናቴም አባቴም ፊዳ ይሁኑልዎት፣ በዱንያ መዘውተርንና በኋላም ደግሞ ጀነትን ምረጡ አላቸው። ረሱልም ዓለይሂ ሰላቱ ወሰላም የአቡ ሞሂባ ወላሂ አላህን መገናኘትን መርጫለሁ ብለው መለሱለት። ከዚያም ቀን በኋላ ረሱል ዓለይሂ ሰላቱ ወሰላም በጠና ታመው ተኙ። መስጂዱ ያለ እሳቸው አልሞቅ ብሏል። ሰሃቦች ሁኔታቸው ልክ የቲም ይመስላሉ። አንድ ቀን አቡበክር እና አባስ ከመስጂድ በኩል ሲያልፉ ሰሃቦች ተሰብስበው ሲያለቅሱ ተመለከቱና ለምን እንደሚያለቅሱ ሲጠይቋቸው ከረሱል ጋር የምንውለውን ያኑር ውሎ አስታውሰን ነው ብለው መለሱላቸው። እና አቡበክርም ወደ ረሱላችን ቤት በመሄድ የሰሃቦችን ሁኔታ ለረሱላችን ዓለይሂ ሰላቱ ወሰላም ነገሯቸው። ረሱል ይህንን የሰሃቦች አሳዛኝ ሁኔታ ሲሰሙ ምንም እንኳ መራመድ ባይችሉም በአልይና በፈጥል ተደግፈው በህመሙ ብዛት አንገታቸውን ደፍተው ወደ መስጂድ በመግባት ሰዎችን አሰባስበው ሚንበራቸው ላይ በትግል ለአንዴና ለመጨረሻ ጊዜ ወጡ። ህዝቡ መስጂዱን ሞልቶታል። ሰሃቦች ለቀናት ያላዩትን የነቢያቸውን ፊት እንባ በሚያራግፍ አይኖቻቸው በስስት እየተመለከቷቸው ነው። ረሱልም ህመም ያደከማቸውን ፊታቸውን ቀና አድርገው ሰሃቦችን ሲመለከቱ መስጂዱ በለቅሶ ተናወጠ። ከዚያም ረሱል ዓለይሂ ሰላቱ ወሰላም የሚንበሩን ምሰሶ ተደግፈው እንደምንም ቆሙ። ወደ ሰሃቦችም እየተመለከቱ እናንተ ህዝቦች ሆይ፣ ገንዘብ የወሰድኩበት ካለ ይሄውና ንብረቴ፣ መጥቶ መውሰድ ይችላል። የመታሁትም ካለ ይሄውና ጀሰዴ ወይም አካሌ፣ መጥቶ መቀበል ይችላል ብለው በአሳዛኝ ድምፅ ተናገሩና የሰሃቦቹን ፊት በስስት መመልከት ጀመሩ። ሰሃቦች ቀና ብለው ለማየት የሚሰስቱላቸውን ነቢይ ዛሬ በህመም ተዳክመው ኑ ተበቀሉኝ ሲሏቸው ሁሉም እየተሰቀሰቀ ማልቀስ ጀመረ። ሰሃቦችም የአይናቸውን ማረፊያ ባሉት ንግግር ውስጣቸው ተነክቶ በማልቀስ ላይ ሳሉ ድንገት ሁካሽ የተባለ ሶሃቢይ ብድግ ብሎ ያ ረሱለላህ፣ ዛሬ በቀልን እየጠየቁን ነውና እኔ ልበቀለዎት እፈልጋለሁ አላቸው። ምክንያቱም የበድር ዘመቻ ዕለት የወታደሩን ሰልፍ ሲያስተካክሉ ሆዴን በዱላዎት ገፋ አድርገው አሳምመውኛል። ስለዚህ ዛሬ ልበቀለዎት እፈልጋለሁ አላቸው። እና ውዶቼ like፣ share፣ subscribe አድርጉ ማለት ነው። የኔ ማሮች ወዳችኋለሁኝ። ውድ የሀገሬ ልጆች፣ ውድ የቻናሌ ተከታታዮች የምታበረታቱኝም ከልብ ነው የማመሰግነው። የኔ ውዶች ክበሩልኝ። ቤተሰብ ያልሆናችሁ ደግሞ subscribe እያደረጋችሁ የደወል ምልክቷን በማጥቆር ቤተሰብ እንሆን እላለሁ የኔ ውዶች። እና በቀጣይ ቪዲዮ እስከምንገናኝ አሰላሙ አለይኩም ወረህመቱላሂ ወበረካቱ።